አሰላሙ አሌይኩም።
ማሜም ኡማም ሱለይማንም አንዳቸው ለአንዳቸው መጥገብ አልቻሉም። ደጋግመው ይታያሉ። ሁሉም ተነፋፍቀዋል። ሁሉም አለፈ ሞተ ቀረ ብለው ያሰቡት ሁሉ በሰላም አገኝተውታል። በአንድ ቀን ይህን ሁሉ እርስ በርስ መገናኘት እጅግ ልዩ የፍቅር ስሜት እንጂ ሌላ ምን ይሉታል? እድለኛ ካልሆነ ወዳጅነትን ማግኘት መቼም በቀላል ይሆናል። ይተያያሉ፣ አይጠጋገቡም። የሚያስተዋለው አጠገባቸው ተቀምጦ ነገሮቹን የሚታዘበው ዶክተር ያሬድ እንዲህ ሲል እይታቸውን ጋረደው። በሉ በሉ እናንተ ከዚህ በላይ ቀለማችሁ ቢለቅ እንኳን የምትላቀቁ አትመስሉም። እዚህ ሱለይማን ለ2 ቀናት እስኪጨነቀውና እስኪሰለቸው ድረስ ጨለማ ክፍል ውስጥ ተቀምጦ ነበር። ስለዚህም በእኔ ግብዣ እንውጣና ጥሩ ምሳ እንብላ። ዛሬ ደግሞ ይበልጥ የሆድ ሆዳችንን ታወራላችሁ። ስላለፋችሁበት ሁኔታ ለእኔ በደንብ ትተርኩልኛላችሁ። ጠበቃው መስፍንም ስለቀጠርኩት እዛው እንገናኛለን። ሱለይማን አሁን ድምፁ ፍጹም ጤነኛ ስለሆነ መውጣት ይችላል። ዶክተር ያሬድ ዶክተሩ ጋር ሄጄ የመጨረሻ የምርመራና የመውጫውን ወረቀት እንዲጽፍላችሁ አድርጌ መጣሁ፣ ቆዩ ብሎ ወደ ውጭ ወጣ። መርየምና ጋሻ አክመል እስካሁን እዛው ሆቴል ላይ ተቀምጠው ምሳ ከተበላ በኋላ ኡማና ማሜ ካጠገባቸው ስለሄዱ አባትና ልጅ ወደ ሆዳቸውን እያወሩ ነው። ምሳ ከበሉ ዘወትር አንድ ሲኒ ቡና መጎንጨት የሚወዱት ጋሻ አክመል ከሌላኛው እጃቸው ጋር ተመሳሳይ በተሰራላቸው artificial እጃቸው ሲሆን እንደ ልብ እየያዙ አንስተው ቡናውን እየተጎነጩ ነው። አሁን ጋሻ አክመል ካናዳ በቆዩበት ጊዜ በባህል ሕክምና ጠቢብነታቸውን ማሜና መሬም የሚሰሩበት የነበረው የሕክምና company ላይ ብዙ አስተዋጽኦ ስላደረጉ company ው በራሱ ወጪ እጅግ በከፍተኛ ገንዘብ artificial እጅ አስገጥሞላቸዋል። Artificial እጅ እኛ እንደምናውቀው ከፕላስቲክ የተሰራ አሊያም ቦታውን ለመሸፈን ለውበት የተቀመጠ ሳይሆን ከነርቮቹ ጋር በትክክል ተጋምዶ ልክ እንደ ሌላኛው ጤነኛው እጃቸው በትክክል የሚታዘዝ፣ የፈለጉትን ስራ እንደማንኛውም ሰው እጅ የሚሰራ ነው። ላዩ ላይም ከቆዳው ጋር አምቸኩያለሁ። እንደ ምድር ላይ እኮ አህመድ የሚባል ሰው እንዳለ ካወቅኩበት ቀን ጀምሮ አንድም ቀን ቢሆን በአካል አይቼው አላውቅም፣ አላገኘውም። አብሬው ላገኘው አብሬው ልሆን ሕይወቴን ልጀምር በተሰናዳሁበት ጊዜ ሁሉም እንዳልሆነ እንቅፋቶቹ እያጋጠሙ ከሱ ጋር አርቀውኛል። ዛሬ ግን ከሱ መራቅ አልፈልግም። ከዚህ በኋላ እሱን ማጣት አልፈልግም። ላገኘው እፈልጋለሁ አለች። ጋሻ አክመል እኮ እኔም እኮ መቼ ነው የምታገኘው ነው ያልኩት። መቼ አታገኘውም አልኩኝ ልጄ አሏት። መርየምም እንደዛ አልከኝ ማለት አይደለም፣ በቃ የሆደን ብሶት እየነገርኩህ ነው። እኔ የተጨነኩት፣ እኔ የተጎዳሁት፣ እኔ የጠበቅኩትን ያህል ልክ በእኔ መጎዳት ልክ በእኔ መንገድ የተጎዳችው ሴት ካልሆነች በስተቀር በፍጹም ልትረዳኝ አትችልም። ለዚህ ሁሉ ዓመታት ራሴን ገደቤ ስሜቴን አምቄ ማንም ዞር ብዬ ሳላይ እሱን ብቻ በብቸኝነት በተስፋ ስጠብቅ ኖሬያለሁ። ማፍቀር ከተባለ የመጨረሻውን የፍቅርን ጥግ ለማሳየት ሞክሬያለሁ። በዚህ ሰዓት ስለኔ ምን እያሰበ እንደሆነ አላውቅም። አረ ስለኔ ትዝ ብሎትም ያውቅ እንደሆነ ራሱ ምንም የማውቀው ነገር የለኝም። ግን እኔ እወደዋለሁ፣ በጣም እወደዋለሁ። ከእሱ ጋር አብሬ ሁኜ ህይወቴን ለመጀመር በጣም ናፍቄያለሁ አለቻቸው። ጋሻ አክመል አብራክ አብራችሁማ ትሆናላችሁ። እናንተ አብራችሁ ካልሆናችሁ ሌላ ማን ይሆናል? በዚህ መንገድ ሰብራችሁን ታግሳችሁ ጠብቃችሁ ማንም የሚለያያችሁ የለም ልጄ አሏት። መርየምም እንዳፍ ያደርገልን አባዬ፣ እኔም የምፈልገው ከአህመድ ጋር ተጋብቼ አንተም የሱ እናት እማም አህመድም እኔም አንድ ሰፊ ግቢ ውስጥ በጋራ በፍቅር ሁሌ እየተያየን አብረን እንድንኖር ነው። በቃ እንድንለያይ አልፈልግም። በአንድነት አብረን እንድንኖር እፈልጋለሁ አለቻቸው። ጋሻ ክመል ወደ ካናዳ መመለስ ትተሸዋል ማለት ነው ሲሏት ጠየቋት። መርየምም መለሰችለት፣ አዎ አባ፣ ከዚህ በኋላ ወደ የትም አልመለስም። እኔ እኮ ለሀገሬ ያስፈልጋታለሁ። ሀገሬ ላይ ፍትህና ሕክምና ሙያ ብዙ ያጎደሉ ነገሮች አሉ። ታውቃለህ አይደል? በገንዘብ የሚደለሉ ዳኞችን፣ ጠበቆችንና ብዙ የህግ አካል ፖሊሶችን ጭምራሉ። በዛ ጉዳይ በህግ ባለሙያነቴ አገለግላለሁ። ልክ እንደዚህ ሁሉ ደግሞ በሕክምና ጦት ሬሚ እኔም አንቺን ካገኘሁ በኋላ ልክ ለሀገርሽ እንደምትሆኝ ሁሉ ለእኔም አንድሽ ነሽ። ከላይሽም ከታችሽም እኮ ሌላ የለሽም። ብቸኛዋ የኔ ፍሬ ነሽ። የዘር ግንዴ የሚቀጥለው ባንቺ ነው። አላህ የልብ መሻት ሁሉ ይሙላልሽ። የተመኘሽውን ሁሉ ኸይር ያደርግልሽ። በልቦናሽ በቀልብሽ ያሰብሽውን ሁሉ መልካሙን ሁሉ ላንቺ ያደርግልሽ። ያላሰብሽውን ርዝቅ ኸይር ሁሉ ካልታሰበ ቦታ መጥቶ ላንቺ ሙሉ ያደርግልሽ። ይወፍቅሽ ልጄ፣ ኸይር ይወፍቅሽ። አግኝ እንጂ በፍጹም አትገኝ። መልካም የተባለ ሁሉ በእናንተ ላይ ይሁን። አላህ ትዳራችሁን በሰመረ ራህመት ይባርክለው፣ ራህመት ይባርከው ልጄ። እኔ ሁሉ ምርቃቴ ከአንቺ ጋር ነው። አሁንም ጀግና ነሽ፣ ጀግና ሁኝልኝ፣ ጀግና ሁኝልኝ የኔ ልጅ ጀግና ሁኝልኝ አሏት። ምርቃናቸውን አሚን እያለች በፍቅር ተቀበለች። እጃቸውን ሳመች፣ እሳቸውንም ግንባሯን ሳሟት። በዚህ መሃል መጠበቅ መስፍን ደወለላት። አንስታ hello ስትለው እንዴት ነሽ መርየም፣ ቀጣዩ ስራችን ምን ይመስላል? ነገ የፍርድ ቤት ቀጠሮ ላይስ ምን ታስቢያለሽ? ብሎ ጥያቄ አቀረበላት። ሱለይማንም ሆቴል ገብተው እየተመገቡ በደህናም እየተጨዋወቱ ነው። በቅርብ ሰዓት ደግሞ አንድ ባልደረባ ተጨምሮ ይኸው መጠበቅ መስፍን ነው፣ ጠበቃው መስፍን ነው። መስፍን አብሯቸው ከተጨዋወተ በኋላ ንግግሩን እንዲህ ሲል ቀጠለ። የቀድሞ አህመድ የአሁን ሱለይማን በድጋሜ ጤና ስለተመለሰ በጣም ደስ ብሎኛል። እንኳን ደስ አለህ ማለት እወዳለሁ። አንተ በጣም እድለኛ ሰው ነህ። አየህ ፈጣሪ ሰዎችን ሲወድ በተሻለ መንገድ ይንከባከባቸዋል። በጣም የሚገርም ነው። ልክ እንደ አንተ ጎበዝ ጎበዝ ሼፍ ነው። አንተ ቂጣውን በአንድ በኩል ሲያይር በአንድ በኩል ሲያርፍ ወደ አንድ እንደምትገለብጠው እንደ አስፈላጊነት ማንነትህ እየቀያየርክ አንዱን እያስታወስክ አንዱን እያስረሳህ በጣም ተንከባክበውሃል። ይህ ደግሞ የቀድሞውን ዘመንህን ጌታህንም ምን ያክል አገልጋይ እንደነበርክ ማሳያ ነው። አደጋው ደርሶብህ ዓይኖችህን አጥተህ በተጎሳቆልክ ጊዜ ማስታወስህን ነፈገህ፣ ነበረበትን እንድትረሳ አደረገ። በዚህም ወደ ኋላ ተመልሶ ሰዓት ሱለይማንነት ቢቀጥል ኑሮ የምታየው ሁሉ አታውቅም ነበርና ገና ዓይንህ ከመስራቱ ወደ አህመድነት መልሶ ከነበረበት ታሪክህ ጋር አገናኘ። ታዲያ ፈጣሪ ባንተ ላይ የሰራው በማንም ላይ ሰራ፣ የሚገርም ነው አለ። በመስፍን ንግግር ሁሉም ተደንቀዋል። መስፍን ንግግሩን እንዲህ ሲል ብሎ አገባደደ። አንድ ጓደኛዬ ነበር፣ ሙስሊም ነውና አንዲት ነገር የነገረኝ ቃል እስከ ዛሬ አይረሳኝም። ቁርአናችሁ ላይ እንዳለ ነግሮኛል። ሶስት ጓደኛሞች አሉ። ቁርአን ላይ ሶስት ጓደኛሞች አሉና ቁርአን ላይ የተጠቀሰውን የአስሐቡል ካፍ የሶስቱን ባልደረቦች ታሪክ በግርድፍ እንዲህ ነገራቸው። እነዛው ጓደኛሞች አብረው በነበሩበት ሰዓት ውሻቸውም የተከተላቸውን ወደ ዋሻው ውስጥ የገቡትም አዎ እምነታችንን አንለቅም ብለው ዋሻ ውስጥ ስለገቡ ፈጣሪ በእነሱ ላይ ውለታ ዋለ ስለፈለገ ዋሻው እንዲዘጋ ለ300 ዓመታት ያክል እዛው እንዲተኙ አደረጋቸው። ውሻውም ከነሱ ጋር ነበር። አስበው እስቲ ለ300 ዓመታት ያህል በእንቅልፍ ላይ ሆኖ ሳለ ፀሐይ በምስራቅ ስትወጣ ፈጣሪ እነሱን ወደ ምዕራብ ያገላበጣቸው ነበር። ፀሐይ ወደ ምዕራብ ስትዞር ደግሞ እነሱን ወደ ምስራቅ ያደርጋቸዋል። በዚህም መልክ 300 ዓመታትን አንድም ቀን በፀሐይ ምክንያት መጥፎ ጥውለጋ ውስጥ ሳይደርሱ ተንከባክቦ አኖራቸው። ያንተንም ታሪክ እንደዛ ይመስለኛል። በዚህም በዚያም እያገላበጠ በጣም ተንከባክቦሃል። እንዴት አድርገህ እንደምታመሰግነው እንግዲህ አንተ ታውቃለህ አለና ልቡን አሞቀለት። ሱለይማን ከመስፍን በሰማው ነገር በእጅጉ ተደሰተ። አለው፣ በጣም አመሰግናለሁ ወንድሜ፣ ነገራቶችን የተረዳሁበት መንገድ በጣም ረቂቅ ነው። በጣም ልክ ነህ። የፈጣሪ ሙገሳ የገለጽክበት መንገድ ያስደንቃል አለው። ጌታችንን በተረዳነው ልክ ነው ልንቀርበው የምንችለው፣ ባወቅነው ልክ ነው ይበልጥ ለእነሱ የተገዛን የምንሆነው። አየህ፣ አውሮፕላን ላይ አጠገብህ ሳለ ትልቀቱ ትረዳዋለህ። ግን አየር ላይ ተነስቶ በመንሳፈፍና በመራቅ ላይ አፍሪካ ስለቃው ይበልጥ ጥልቅ እውቀት አለ። እኛም የፈጣሪን ፍጥሮች ነንና ከማንም በላይ እነሱ ያውቃሉ። በመንገድ ብንጓዝ በመንገድ ብዙን እንተርፋለን ባይ ነኝ አለ ሱለይማን። ማሜም የድርሻውን አከለለት። ጌታችንን የዓለማችንን ሁኔታ ብንረዳ መቅረብ ብንችልማ ማንኛችን እድለኞች ነበር ላላችሁ። ሰው ልጅ እኮ በጠየቀውና ባለቀስከበት ቁጥር ይቅርህ ይቀርብሃል፣ ይሰለችሃል። ጌታህ ግን በጠየከው በተጨነከው ቁጥር ይበልጥ በጨቀጨከው ቁጥር ይበልጥ ይቀርብሃል፣ እንዲጠይቀውም ይፈልጋል። ሀብትህን፣ ንብረትህን፣ መልክህንና ዝናህን ወይም ስልጣንህን አይፈልግም። ሰው ልጅ እነዚህን ነገሮች አንተ ለማድረግ መለኪያ አድርጎ አስቀምጦልሃል። ፈጣሪ ግን ከእነዚህን ነገሮች ተነጥለህ ብቸኝነትህን ዳይተህና ተጋፍተህ አንስተህና ትንሽ ሆነህ ስትቀርበው ነው ለሱ ይበልጥ ተወዳጅ የምትሆነው። አየህ፣ ከነገራቶች ሁሉ የተገፋ ሰው ስትሆን ለፈጣሪ ቅርብ ትሆናለህ። አንዳንዴ የፈጣሪ ሰዎች እነሱ ጋር በጣም ቅርብ የሆኑ ሰዎች ከገንዘብ ዓለም ሲርቁ ወደ እሱ ይቀርባሉና ምናልባት ከነገሮች ሁሉ ርቆ በብቸኝነት እነሱ እንዳገኙት ስለፈለገ ይሆናል አለ። ኡማም ዝም ከምንል ብለው እጅ እንጂ ጣል አደረጉ። እኔም እንደናንተው በጣም ገርማለሁ። ልጆቼ በምን ያክል መጠን እንደምወዳችሁ ሳታስተውሉ የኔ እናትነትን አንጀት ለልጆቼ በዚህን ያክል አዛኝ ከሆንኩኝ የኔን አንጀት የፈጠረው ፈጣሪ ደግሞ ምን ያህል ከኔ ይበልጥ አዛኝ እንደሆነ ለማሰብ እሞክራለሁ።
በጣም ያጅበኛል አሉ። ዶክተር ያሬድ እንዲህ ብሎ ውይይቱን አገባደደ። እኛ ሰዎች በሽታችንን ለዶክተር መንገር ሲኖርብን ለጋራጁ መካኒክ እየነገርን፣ የመኪኖቻችንን ችግር ለጋራጁ መካኒክ መንገር ሲኖርብን ለዶክተሩ እየተናገርን ነው። ነገሩ ያዘባ ነው። ነገሩን ያዛባ ነው ስንል ስንት ለፈጣሪ መነገር ያለበት ነገሮች ለሰው የነገርነው፣ ለሰዎች ችግራችንን ያወራንላቸው ያህል ከንፈራቸውን መጠው አይተው የሄዱትን ያችንን በጣም ወድጀዋለሁ። በቀጠል ኑሮ በጣም ደስ ባለ ነበረ፣ ግን አንዳች አስቸኳይ ቀጠሮ ስላለኝ ቶሎ ወደ መጣሁበት ጉዳይ ላንሳና ልሰናበታችሁ ነው። እናንተ ተጨዋወታላችሁ አለና ንግግሩን ቀጠለ። ሶለሂማን እንግዲህ አሁን ሶለሂማንነትን እየተወሰነ ነው። አህመድን እንላመዳለን። ስለዚህ አህመድ ያልኩህ ልቀጥል። የምታስታውሳቸውን ነገሮች እስቲ ንገረኝ፣ ወይም ደግሞ እኔ ልጠይቅህ። ኤልያስ አንተ እናትህን ልትፈልግ ወደ ሀረር እየሄድክ በነበርክበት ሰዓት በጥይት መጥቶ መኪናህን እንዲገለበጥ እንዳደረገ ታስታውሳለህ? አለው። ይህን ቃል ኡማ ሲሰሙ ደንግጠዋል። እሳቸውም የመኪና አደጋ ብቻ እንደደረሰበት ነበር የሚያውቁት። ጠበቃው መስፍን ቸኩላለሁ ባይኖር ይህ ጉዳይ እንዲብራራላቸው ጠየቁ ነበር። ብቻ ለብቻው እስኪያገኙት እስኪጠይቁላቸው ይጨንቃቸዋል። አህመድ መለሰ፣ አዎ እንጂ ይህማ እንዴት እረሳዋለሁ? እንዲህ እንዳደረገኝ ያውቃለሁ። በነገው የችሎት ቀጠሮ ይህንን እመሰክራለሁ ሲል ነገረው። ኢንሻአላህ በክፍል 28 እንገናኝ። Like፣ share፣ subscribe በማድረግ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።